አውራ ዶሮ የሚያውቅ፣ ዶሮ የሚያውቅ፣ ዶሮ የሚያውቅ፣ ዶሮ የሚያውቅ ነው ያልኳችሁ። መብላቱን አይደለም፣ አሁን የሚያውቅ ዶሮ በነፍስ እያለ እግዚአብሔር ከመከራ ያውጣችሁ። ሲያውጡት እጃችሁ ድንገት አውጣችሁታ በዚች ደቂቃ ውስጥ፣ በዚች ደቂቃ ልክ 4 ሰዓት ከ22 ደቂቃ ላይ ሄጄ ልደታ ቤተ ክርስቲያን እጄን አወጣለሁ ብሎ አስቦ የመጣ ሰው አለ? አሁን አስቦ የመጣ ሰው አለ? ሳታስቡት እጃችሁን አውጡ ተብላችኋል። እኔም አላሰብኩትም። ይህ እጃችሁ የወጣው እናቴ ስውሯ ታቦት የዘርዓ ያዕቆብ እመቤት ጻድቃኔ ማርያም እንቆቅልሿ ፈቺ ታሪኳን ቀያሪ የዘርዓ ያዕቆብ እመቤት ቅዱስ ኤፍሬምን በባረከችበት በወርቅ መስቀሏ ድንገት እጃችሁ ወጥቷል። እሷ ትባርክላችሁ፣ ኧረ እሷ ትባርክላችሁ። በረከት ሰላም ያጣውን እጃችሁን ሰላም ይስጣችሁ። እግዚአብሔር በረከቱ ያወርድላችሁ። በክብር መልሱት። አውራ ዶሮ ካያችሁት፣ አውራ ዶሮ ካያችሁት ሌሊት ላይ ይጮሃል። ከመጮሁ በፊት ምንድን ነው የሚያደርገው? አውራ ዶሮ ከመጮሁ በፊት ምንድን ነው የሚያደርገው? እስኪ የሚነግረኝ ሰው አለ? አቤት። መጀመሪያ ይቆማል። ከተኛበት ይነሳና ይቆማል። ከቆመ በኋላ ተንጠራርቶ ክንፉን ምን ያደርገዋል? ያማታል። እላዩ ላይ የነበረውን ቆሻሻ ካራገፈ በኋላ አኩኩሉ ይጮሃል። ያን ጊዜ እኛን ይቀሰቅሳል። አሁን እኛ እየጮህን ያለነው ጌታ ሆይ ማረኝ ማረኝ የምንለው የምንጮኸው ቆሻሻ ሳናራግፍ ነው። ለዚህ ነው መልስ ያጣነው። እግዚአብሔርማ እኔን ትቶኛል፣ እግዚአብሔርማ እኔን አይሰማኝም እንላለን። ያልተሰማነው ለምንድን ነው? ራሳችን ኦዲት አድርገን አናቂም። ነጋዴው ያተረፈውን ያከሰረውን ኦዲት ያደርጋል። እግዚአብሔር ለምን አልሰማኝም ብሎ ግን ራሱን ኦዲት የሚያደርግ ነው። ጩኸታችን ከዶሮ አንሷል። ከዶሮ አንሰናል። ጴጥሮስን ከጥፋት የመለሰው፣ ጴጥሮስን ከክህደት የመለሰው ዶሮ ነው። የዶሮ ስብከት፣ የኔና የእናንተ ስብከት ግን ከዶሮ ማነሰ፣ ከዶሮ ማነሰ። ወደ ጥፋት ከጥፋት ከምንመልሰው ይልቅ ወደ ጥፋት የምንነዳው በዛብን። ስለዚህ በርጤሜዎስ ሲጮህ ግን ከልቡ ነበር የጮኸው። ስጋዊ ነገሩን አራግፎ ሰው በዝቷል ደራልኝ፣ ሰው ስለበዛ አሁን ነው 5 10 መለመን ያለብኝ ሳይል ጥቅሙን ተወ፣ ጥቅሙን አራገፈ። ስጋዊ ነገሩን ትቶ ኮረብታ በስፍራ ላይ ቆሞ ጌታ ሆይ አንተ የዳዊት ልጅ ሆይ ማረኝ። በዚህን ጊዜ ጌታችን ኢየሱስ ክርስቶስ ዞር ብሎ አየ። የሚጮህ ሰው አለ አለ። የሚጮህ ሰው አለ፣ እባካችሁ ፈልጋችሁ አምጡ አላቸው። ጌታ ሆይ አሉ የቅርብ ተጠሪዎቹ ሐዋርያቶቹ። ጌታ ሆይ ምን አንድ ሰው ነው የሚጮኸው? ትንሹም ትልቁም ከሊቅ እስከ ደቂቅ ሁሉም ይጮኻል። ማንን ነው የምናመጣልህ አሉት። አይደለም፣ አይደለም፣ እናንተ እንደምትሉት አይደለም። አንድ ሰው የሚጮህ አለ። በጣም ጩኸቱ የሚሰማ ሰው። ጌታ ሆይ ያ ከፍታ ላይ ቆሞ የሚጮኸውን እውሩን በሽተኛውን ነው አሉት። አዎ እኔ የመጣሁት ለበሽተኛ እንጂ ለጤነኛ አልመጣሁም አለ። በሰው ዘንድ እብድ ተባለ። በርጤሜዎስ ግን ከልቡ ስለነበረ እግዚአብሔር ጠራው ይላል። ጠራው፣ ቀረበ። ምን ላደርግልህ ትወዳለህ አለ። ወለተ ማርያም ኃይለ ሚካኤል እግዚአብሔር እንዲህ ይላል። አሁን መጥቶ ምን ላደርግልህ ትወዳለህ ቢልህ መልስ ምንድን ነው? መልስሽ ምንድን ነው? ወለተ ማርያም፣ እግዚአብሔር አሁን ኃጢአተኛን አይገባንም እንጂ አሁን ተከስቶ ነይ ወለተ ማርያም ብሎ ምን ላደርግልሽ ትወጃለሽ ልሽ መልስሽ በሰከንድ የምትመልሺው ምንድን ነው? አቤት ምንድን ነው? ጌታ ሆይ አሁኑ ተባርኬ አሁኑ ነፍስ ከስጋዬ ለያት ነው ወይስ ቤቴ ትልቅ ችግር አለ ችግር ይፈታልኝ ነው? ጌታ ሆይ ከሰው በታች ሆኛለሁ፣ እባክህ ከሰው እኩል አድርገኝ፣ ቢቻል ከሰው በላይ አድርገኝ ነው የምንለው። ወገኖች ዛሬም ዛሬም እድሜ እንመኛለን። መድኃኔዓለም ምስክሬ ነው። አሁን ጸሎት ካረገ ሰው መካከል ከስንት አንዱ ነው መንፈሳዊ ነገር ለምኖ ሄደው። ሌላው ግን ጌታ ሆይ አደራ ለዛሬ ዓመት በሰላም አድርሰኝ እድሜ ስጠኝ ብሎ ያልጸለየ ሰው አለ? አሁን ወገኖች፣ እድሜ ስጠኝ ከማለታችን በፊት እስኪ 40ውንም 20ውንም 30ውንም 28ቱንም ዓመት ምን ሰራህበት? መጀመሪያ ሌላ እድሜ ከመጠየቅ በፊት፣ ሌላ የጥፋት ሌላ የመከራ ዘመን እድሜ ከመጠየቃችን በፊት በዚህ 60 70 ዓመት የሞላችሁ፣ 40 30 ዓመት የሞላችሁ፣ 28 ዓመት የሞላችሁ ሰዎች ምን ሰራችሁበት? እኔ ምን ሰራሁበት? እንዴ ሌላ መከራ ማብዛት በላይ ላይ ሌላ ኃጢአት መከመር፣ ከዚህ ሁሉ ቶሎ መሄድ አይሻልም እንዴ? 50 ኪሎ የተሸከመም 25 ኪሎ የተሸከመ እኮ ፍርዱ አንድ አይደለም፣ ይቀላል። 25 ኪሎ እንደተሸከምኩ ሄድ አይሻለኝም እንዴ? እንደገና 50 ኪሎ ሌላ ጨምሬ ምን ጠቅመዋለሁ? ምድርን እሾህ አሜኬላ ከማብቀል ውጭ ወገኖች፣ በርጤሜዎስን ጠራው። ምን ላድርግልህ ትሆን? ጌታ ሆይ ገደሉንም ሜዳውንም ማየት አልችልም። ገደሉንም ሜዳውንም መለየት አልችልም። ጠላቴንም ወዳጄን መለየት አልችልም። የወደቀብኝን እንጀራ ከነ ጉድፉ በላለሁ አለ። ዛሬ ስንቶቻችን እንጀራ ወድቋል በደብተራ? ዛሬ ስንቶቻችን እንጀራ ወድቋል በጠንቋይ? ዛሬ ስንቶቻችን እንጀራ ተዳፍኗል በመተተኛ? እግዚአብሔር አምላክ መተተኛን የመተባችሁ እሱ ይፍታላችሁ። ኧረ እሱ ይፍታላችሁ። ስንቶቻችን መደብሮቻችን፣ የስንት ሰው ጉሊት፣ የስንት ሰው ሱቅ በመተት በጥንቆላ የስንቶቻችን እንጀራ ተዘግቶብናል። ኧረ ስንት ተማሪ አለ ደብተሩ በመተት ደብተሩን እንዳይገልጥ ሲገልጥ ያበደ ስንት አለ። ተምሮ የጋን መብራት የሆነ ስንት ወጣት አለ። እግዚአብሔር አምላክ ከውድቀት ያንሳችሁ ወገኖች፣ አይዟችሁ። ለጊዜው ሊሆን ይችላል። ለጊዜው አስደነግጥ ይሆናል። እንሾሽላውን ስናየው፣ ሎሚውን ስናየው፣ አይጡ ከተገንዞ ሲጣል፣ ጥቁር ድመቱ ሲጣልብን፣ ደም ሲረጭ እንፈራ ይሆናል። ግን እባብንም ጊንጥንም እንድንረማመድ እንድንረግጠው ኃይሉ ማጋ አለ። ኧረ ኃይሉ ማጋ ያለው እግዚአብሔር ኃይሉ ናችሁ ወገኖች፣ ኃይል ይሁናችሁ። እኛ አናውቀውም፣ እኛ አናውቅም። ጥቁር ቀለም ተጻፈ፣ በቀይ ቀለም ተጻፈ፣ ቀለም በቀለምነቱ እንጂ የሰውን እንጀራ በመዝጋት አናውቅም። ሎሚን የምናውቀው ሰውን ሽባ በማድረጉ ሳይሆን የዛፍ ፍሬ በመሆኑ እንጂ ገዳይም አዳኝም መድኃኒዓለምን እኛ መናቅ እዛው ባለቤት ይወቀው፣ እዛው ባለቤት ይወቀው። አትደንግጥ፣ አትደንግጥ። አንተ ጋር ኃይል አለ፣ ኃይል አለ። ይሄ ምን ነው? ይሄ ምናችን ነው? ይሄ ምናችን ነው? ምናችን ነው? ምናችን ነው? ኃይላችን ነው። መስቀል ኃይላችን ነው። አንተ ጋር የወደቀው ርሚጦ ነው። አንተ ጋር የወደቀው ሎሚ ነው። አንቺ ደጅ የወደቀው ሰው የጻፈው ወረቀት ነው። አንቺ ጋር ግን ያለው ሁሉን ነገር መደምሰስ የሚችል መድኃኒዓለም አንቺ ጋር ያለው ምን ያስፈራሻል? ምን ያስፈራሻል? ለባለቤቱ መልቀቅ ነው፣ መጮህ ነው የሚያስፈልገው። ጌታ ሆይ አድነኝ። ከምን? ከጥንቆላው፣ ከደብተራው፣ ከመተተኛው ጠብቀኝ ብለሽ በመስቀል ኃይል አማትረሽ በእግዚአብሔር ስም ጸበል ረጭተሽ ሎሚውን እያነሳሽ እያሸተሽ መሄድ፣ እያሸተትክ መሄድ። እህል ነውና ሪሚጦን አንረግጠውም። ዞር አድርገህ ትጥለዋለህ። አይጥ ነችና እንዳይሸት ድመት የሚሆን አይጥም አንስተ ወደ ቆሻሻ ጣለው። ጠላት በጭላንጭል ያያል። ጠላት በጭላንጭል ያይሻል። ረገጠችው አልረገጠችው፣ ረገጠው አልረገጠው፣ ነካው አልነካም ይላል። አንተ መንካር አለም ጨብጠኸዋል፣ ጨብጠሃል። በማን ኃይል? ኧረ በማን ኃይል? በእግዚአብሔር ኃይል። እኛ ኃይሉን ብርታቱን እግዚአብሔር ይዘህ ጨብጠህ ወደ ዳር ትጥለዋለህ። ጠላት የሚጠብቀው ሽባ ትሆናለች፣ ሽባ ይሆናል ብሎ ሲጠብቅ አንተ ከጊዜ ወደ ጊዜ አምሮብህ ፊትህ አመልማሎ መስሎ ጭራሽ ያጣው አግኝተህ ስትሄድ ጠላት እጁን በአፉ ይጭንና መተት አድርጌበት ነበር፣ ይሄ ሰላቢ ከኔ የተሻለ ቦታ ይሄዳል ማለት ነው ብሎ ስም ይሰጥሃል። አዎ ከሱ የተሻለ ቦታ ትሄዳለች። አዎ ከሱ የተሻለ ቦታ ትሄጃለሽ። የምትሄጂው ግን ሰው ጋር ሳይሆን ሰማይንም ምድርንም ጠንቋይንም መጠጊያችን እሱ ነው፣ እሱ ነው። በርጤሜዎስ በርጤሜዎስ ቀኑ ጨልሞብኛል አለ። ዛሬ ቀናችሁ ጨለመ። እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ። በጨለማ የታሰራችሁ ወንድም እህቶቼ፣ በጨለማ ውስጥ ያላችሁት፣ በጨለማ ውስጥ ያላችሁት እግዚአብሔር የጨለመውን ነገር እሱ ያስወግድላችሁ ወገኖቼ፣ እሱ ያስወግድላችሁ። ብዙ ጨለመብን ሰዎች አለን፣ ጨልሞብናል። መንገዳችን እየጨለመብን ነው። የኑሮ ዋስትናችን እየጨለመ ነው። ትዳር መስርተን ትዳራችን ጨልሟል። ልጅ ወልደን ልጆቻችን ጨልመዋል። መንፈሳዊ አቅጣጫ እንዳንመለከት ጨልሞብናል በኃጢአት። ከዚህ ኃጢአት የሚፈታ በዛሬ ቀን ፈታችሁ አምጡልኝ ብለዋል። የተናቀችዋን አህያ አከበረ። እኔና እናንተን መድኃኒዓለም በቤቱ ያክብረን፣ በቤቱ ያክብረን። እግዚአብሔር ይችላል ወገኔ። በርጤሜዎስ ቀረበ። ምን ላደርግልህ ትወዳለህ አለው። እግዚአብሔር አምላክም እንዲህ አለ፣ ጴጥሮስ እንዲህ አለ በርጤሜዎስ፣ ጌታ ሆይ አይ ዘንድ አለ። አይ ዘንድ። እስኪ እኛ ምንድን በል? ጌታ ሆይ አዎ ጤና ስጠኝ፣ አቅሙን ስጠኝ፣ ጥበቡን ስጠኝ። ይሄን ብጠይቅ ግን የቀረኝን ዘመን አንተን እንዳገለግልበት እርዳኝ በሉት። አንተን እንዳገለግልበት፣ ለስጋዬ እንዳላድር፣ ለሆዴ እንዳላድር። ሆድ በቃኝ አቂም ሆድ ከእግዚአብሔር ያጣላል እንጂ አያስታርቅም። አባታችን አዳም ያጣላው ሆድ ነው። እናታችን ሔዋንን ያጣላት ሆድ ነው። ይሁዳን ያጣላው ሆድ ነው። ዴማስን ያጣላው ሆድ ነው። አርዮስን ያጣላው ሆድ ነው። ሉተርን ያጣላው ሆድ ነው። ንስጥሮስን ያጣላው ሆድ ነው። ሆድ ከመነኩሴ መካከል ሉተር ሆዳሙ፣ ከጳጳሳት ወገን ንስጥሮስ ሆዳሙ፣ ከሊቃውንት መካከል አርዮስ ሆዳሙ፣ ከደቀ መዛሙርት መካከል ዴማስ ሆዳሙ፣ ከሐዋርያት መካከል ይሁዳ ሆዳሙ፣ ከመላእክት መካከል ሳጥናኤል ሆዳሙ። ክብር ወዳጅ፣ ክብር ወዳጅ፣ ክብር ፈለገ ሳጥናኤል ፍጡርነቱን ዘነጋ። እንዲህ አይነት ሆዳም ሰው ልንሆን አይገባም ወገኖች። ሆድ ከባድ ነው። ከእግዚአብሔር ያጣላል፣ ከእግዚአብሔር ያጣላል። አይ ዘንድ አለ፣ አይ ዘንድ። በዚህም ጊዜ እግዚአብሔር አምላክ እያለው ይላል። አበዛውባችሁ? በዛ አይደለ? እስኪ በዛ። ትንሽ ነው የምቆየው፣ አይዟችሁ። እስከ 10 ሰዓት እስከ 9 ሰዓት እንሄዳለን። እሺ አሁን ወፍጮ የተነሳበት እኮ አለ እዚህ ውስጥ ማርያም ወፍጮ የተነሳ ነው። በዓል የማያውቅ ሰንበት የማያውቅ ወፍጮ አለች። ምን ነው ዛሬ በዓል መጣው? እኔ እኮ መጀመሪያ ብዬሻለሁ፣ እነዚህ ሞዛዞች ናቸው አይለቁም ብዬሻል ነበር። አንቺ ነሽ እዚህ ያመጣሽ። ምን አለው ጃቴ ብንሄድ እኮ አልቆ ነበር። ይሄ ጊዜ ችግር እኮ ነው ወገኖች። እነዚህ ሞዛዞች እየተፈራረቁ አደከሙኝ እኮ ከእግዚአብሔር ሊያጣሉ። አረ ከእግዚአብሔር አናጣላ ወገኔ፣ እንጽደቅ ነው። እኔ ባልጸድቅ አንተ ጽደቅ እያልኩ ነው ያለው። እኔ አልታደልኩም መንግስተ ሰማያት ለመግባት፣ አንቺ ታድለሻል። ለምን? በመስጠትሽ። እኔማ በመስጠት ነው የምታወቀው። ሆዳማ ጋር ሳይደለሁ የቤተ ክርስቲያን ህመም የማይሰማኝ፣ የቤተ ክርስቲያን ህመም የማይሰማን፣ የወንድሞቻችን ሞት የማይሰማን ካህናት ወይ ቤተ ክርስቲያን ወንድም ወንድሟ እየተቃጠለ እሷ ትስቃለች፣ በውስጥ ያሉ ልጆቿ ይስቃሉ። እርዱ እኔ ጋር አልደረሰም ይላል፣ ቃጠሎ እኔ ጋር አልደረሰም ይላል። አረ ቤተ ክርስቲያን ነፍስ ይማር፣ ነፍስ ይማር። ዛሬ የሚቁነጠነጠው እናንተ ሳትሆን ውስጥ ያለው የሚቁነጠነጠው አሉ። ውስጥ ያለው የሚቁነጠነጠው ምን ነው ዛሬ ሰው የምንጠራው ይላል። አረ የጠራኝ መድኃኔዓለም ነው። የጠራኝ መድኃኔዓለም ነው ይመስልሃል። እግዚአብሔር በሰው አድሮ ይጠራሃል። ግን እንጩህ፣ ሳይዘን እናልቅስ። ይህን የመከራ ዘመን እናልቅስ፣ እናልቅስ። ግድ የለም፣ ይሄን አይደለም መጥራትማ፣ ሰይጣንም እኮ ይጠራል ክርስቶስ ስሙን፣ እምነት የለውም እንጂ ምግባር የለውም እንጂ።